ማርያም አርጋለች ወደ ገነት፣ ማርያም አርጋለች ወደ ገነት። የሰማይ መላእክት እያረጋጓት እርሷም እንደ ልጇ ተነስታለች። የአባቷ ዳዊት ትንቢት ልትፈጽም ወርቁን ተጎናጽፋ በቀኙ ልትቆም ወደ አምላክ ማደሪያ ወደ ሰማያት አረገች በእልልታ ድንግል የኛ እናት። አርጋለች ማርያም ተነስታለች። ሰማያት ይከፈት ደመናም ይዘርጋ፣ ዝምታም አይኖርም አምላክ አረጋ። አንደበት ይከፈት ማርያምን ያመስግን፣ ከዘላለም ጥፋት በምልጃዋ እንድንድን። አርጋለች ማርያም ተነስታለች። የአምላክ ማደሪያ ያለችው ሥጋሽ አምላክን ያቀፉት እነዚያ እጆችሽ ሞትና መቃብር ይዞ አላሰጣቸው ተነስተዋል በክብር በእምነት አየናቸው። አርጋለች ማርያም ተነስታለች። ሐዋርያት አበው እንኳን ደስ ያላችሁ፣ በክብር አረገች ማርያም ሞገሳችን። ወደ ዓለም ሁሉ ሰበኗን ይዛችሁ የድንግል ዕርገቷን ንገሩ ተግታችሁ። አርጋለች ማርያም ተነስታለች።
አንደበት የሚያመሰግንህ፣ ጉልበት ሁሉ የሚሰግድልህ የዘላለም አምላክ ልዑል እግዚአብሔር ሆይ፣ ላንተ ምስጋና ይገባል ለዘላለሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ የቅዱሳን ቤተሰቦች፣ በአጠቃላይ ይህንን መርሃ ግብር በያላችሁበት ሆናችሁ የምትከታተሉ ወንድሞች እና እህቶች፣ እናቶች፣ አባቶች፣ በአጠቃላይ ሕዝበ ክርስቲያን እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ። በያላችሁበት አካባቢ የሰዓት አቆጣጠር ሰላምታችን ይድረሳችሁ። ይህ በሰሜን አሜሪካ የጸረ ፕሮቴስታንታዊ ተሐድሶ ጥምረት እያዘጋጀ በዚህች ቀን በዕለተ ማክሰኞ በዲሲና በአካባቢዋ የሰዓት አቆጣጠር ከምሽቱ 9 ሰዓት፣ በካሊፎርኒያና በአካባቢው የሰዓት አቆጣጠር ከ6 ሰዓት PM ጀምሮ ወደ እናንተ የምናደርሰው ሳምንታዊ ፕሮግራማችን ነው። እንግዲህ ዛሬ እግዚአብሔር እንደፈቀደን እና እንደረዳን 48ኛውን ክፍል ወደ እናንተ እናቀርባለን። በዛሬው ዕለት የትምህርት መርሃ ግብር ይኖረናል። እንደተለመደው በመዝሙር የሚያገለግሉንም አባቶች ወንድሞች ይኖራሉ። እንግዲህ ፕሮግራማችን መርሃ ግብራችን የተቃና እንዲሆን መርሃ ግብራችንን በጸሎት የተከበሩ አባታችን ቆሞስ አባ ፊልጶስ አሻግሬ በዲትሮይት ሚቺጋን ደብረ ገነት ተክለ ሃይማኖት የአባታችን የአቡነ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ በጸሎት ይከፍቱልናል። ወደ አባታችን ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ዘአአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቤቱ የሰራዊት ጌታ እግዚአብሔር አምላክ ሆይ፣ አንተ በቸርነትህ እስከዚህ ሰዓት ስለጠበቅከን እናመሰግንሃለን። አምላክ ሆይ፣ በረቀቀ ጥበብህ በስምህ ስለሰበሰብከን ምሕረትና ቸርነትህ እንዳይለየን እንለምንሃለን። አምላካችን እግዚአብሔር ሆይ፣ በተሰጣቸውና አንተ ባጎናጸፍካቸው ጸጋና ምሕረት የሚያገለግሉህን አገልጋዮችህን እኛም የምንገለገለውን በምሕረት በቸርነትህ እንድትጠብቀን፣ ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት እንድታሳድርብን፣ አገልግሎታችን እንድትባርክልን፣ ቅድስት ቤተክርስቲያናችን እንድትጠብቅልን እንለምንሃለን። አምላክ ሆይ፣ ሀገራችንን ከጥፋት ሕዝቧን ከስደት እንድትሰውር፣ በመውጣት በመግባታችን ከመጥፎ ነገር እንድትሰውረን፣ ሕፃናት ወጣቶችና ወላጆችን በቸርነትህ ከመጥፎ ነገር እንድትሰውር አቡነ ዘበሰማያት እያልን እናመሰግንሃለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። ጉባኤያችን ይባርክልን።
አሜን። ለተከበሩ ለአባታችን ለቆሞስ አባ ፊልጶስ አሻግሬ በዲትሮይት ሚሺጋን የአባታችን የአቡነ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ፣ የዚህ የጸረ ተሐድሶ ጥምረት ጉባኤ መስራችና የበላይ ጠባቂ ናቸው። በእውነት እግዚአብሔር አምላክ እንደዚህ ያሉ አባቶችን ያሳጣን፣ በእድሜና በጤና ይጠብቅልን። አሁን ቀጥታ የምንሄደው በመዝሙር ወደሚያገለግሉን አባት ነው። ወንድማችን አባታችን ቀሲስ ዘማሪ ወንድወሰን በቀለ በዝማሬ ያገለግሉናል። እንግዲህ አብዛኞቻችሁ እንደምታውቋቸው አሁን በዚህ ባለንበት አገር በሰሜን አሜሪካ በላስ ቬጋስ ኪዳነ ምሕረት የሚያገለግሉ አባት ናቸው። እየዞሩ ምዕመናኑ ባሉበት ሁሉ በአገልግሎት የሚያዳርሱ ታላቅ ወንድም አባት ናቸው። መዝሙር ያቀርቡልናል። ወደ እሳቸው ወደ ቀሲስ ዘማሪ ወንድወሰን በቀለ ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶቼ ሊቃውንተ ቤተክርስቲያን፣ ወንድሞቼ ዲያቆናት፣ ምዕመናንና ምዕመናት በያላችሁበት እንዴት ከርማችሁ? ቻችን አምላክ ስለማይነገር ስጦታው ስሙ የተመሰገነ ይሁን። ሀገራችን ኢትዮጵያንና ቤተክርስቲያናችንን ይጠብቅልን። የእመቤታችን ፍቅሯ የቅዱሳን ጸሎት አይለየን። የእመቤታችንን በዓል እያከበርን ያለንበት ቀን ስለሆነ ሳምንቱም እንደሱ ስለሆነ እመቤታችንን እናመሰግናለን። የማምላክ ፍቅሯ እንደ አባቶቻችን ለሁላችንም ይብዛልን። ማርያም ኩኒ ለሕይወት ጸወኖ እስመ ተማኅፀንኩ አንሰ ተማኅፅኖ በስልኪ ስላድኖ ሰግድ ለኪ ኪዳነ ምሕረት ኩኒ ለእርቃን ክዳኖ በተማኅፀንኩ አንሰ ተማኅፅኖ በስልኪ ስላድኖ ሰግድ ለኪ ወላዲተ አምላክ ኩኒ ለልቦናየ ብርሃኑ እስመ ተማኅፀንኩ አንሰ ተማኅፅኖ በስልኪ ስላድኖ ሰግድ ለኪ የምሕረት እናት ሆኚ ለልቦናዬ ብርሃን በስልሽ ፊትም እሰግዳለሁኝ አንቺን በመማፀን እጮኻለሁኝ ሰላም እልሻለሁ። ባከኛለሁና በስጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ ከትንሿ ቤቴ አጽናኝኝም አምላክ ድንግል እመቤቴ። ባክኛለሁና በስጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና ፈጥነሽ ወደ እኔ ነይ ከትንሿ ቤቴ፣ አጽናኝኝም አምላክ ድንግል እመቤቴ። ባህሩ ትልቅ ነው ድንግል እመቤቴ፣ ትንሽ ናት መርከቤ ድንግል እመቤቴ፣ ትንሽ ናት መርከቤ ድንግል እመቤቴ፣ የመንገድ መሪ ድንግል እመቤቴ፣ አንቺው ነሽ ወደቤ ድንግል እመቤቴ፣ አንቺው ነሽ ወደቤ ድንግል እመቤቴ። ባክኛለሁና በስጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና፣ ፈጥነሽ ወደ እኔ ነይ ከትንሿ ቤቴ፣ አጽናኝኝም አምላክ ድንግል እመቤቴ። በመንገዴ ብዝል ድንግል እመቤቴ፣ ዓለም ትስቃለች ድንግል እመቤቴ፣ ዓለም ትስቃለች ድንግል እመቤቴ፣ መመኪያ እናቱ ድንግል እመቤቴ፣ ወዴት ነች እያለች ድንግል እመቤቴ፣ ወዴት ነች እያለች ድንግል እመቤቴ፣ ባክኛለሁና በስጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና፣ ፈጥነሽ ወደ እኔ ነይ ከትንሿ ቤቴ፣ አጽናኝኝም አምላክ ድንግል እመቤቴ። የለም ያተረፍኩት ድንግል እመቤቴ፣ ወጥቼ ወርጄ ድንግል እመቤቴ፣ ወጥቼ ወርጄ ድንግል እመቤቴ፣ ትርፍ ያንቺው ብቻ ነሽ ድንግል እመቤቴ፣ ጽዮን አማላጄ ድንግል እመቤቴ፣ የግሸኗ እናቴ ድንግል እመቤቴ፣ ባክኛለሁና በስጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና፣ ፈጥነሽ ወደ እኔ ነይ ከትንሿ ቤቴ፣ አጽናኝኝም አምላክ ድንግል እመቤቴ፣ ባክኛለሁና በስጋ ፈተና የዚህ ዓለም ሐዘን ጫፍ የለውምና፣ ፈጥነሽ ወደ እኔ ነይ ከትንሿ ቤቴ፣ አጽናኝኝም አምላክ ድንግል እመቤቴ። እመቤታችን ታጽናናን፣ እመቤታችን ታበርታን፣ ፍቅሯ ይብዛልን። ወቅታዊ የሀገራችንን ጉዳይ በማስመልከት ሀገራችን ቤተክርስቲያንን፣ ሀገራችን ኢትዮጵያን አምላካችን እንዲጠብቅልን፣ ሕዝቡን እንዲያረጋጋልን፣ በበረከቱ ፍቅርና ሰላምን እንዲያድልልን ኢትዮጵያን እንድናስባት ለምናለሁ። ይኮነ ነግደ ወፈላሴ ሀገሪቶ ሀገሪቶ ኦሙ ለቅዱሳን ኢትዮጵያ ሀገሪቶ ኦሙ ለቅዱሳን ኢትዮጵያ አገሪቶ ኦሙ ለቅዱሳን ኢትዮጵያ ሀገሪቱ ለቅዱሳን ኢትዮጵያ። ሀገራችንን አምላካችን ያስብልን፣ ይቆየን። ወስብሐት ለእግዚአብሔር።
አሜን። ወንድማችን አባታችን ቀሲስ ወንድወሰን በቀለን በዝማሬ አገልግሎት ያገለገሉንን አባታችንን እግዚአብሔር አምላክ በቸር በጤና በእድሜ ይጠብቅልን፣ ዝማሬ መላእክትን ያሰማልን፣ በአገልግሎት ያጽናልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህ የምትከታተሉት በሰሜን አሜሪካ የጸረ ፕሮቴስታንታዊ ተሐድሶ ጥምረት እያዘጋጀ ወደ እናንተ የሚያደርሰው የስልክ መንፈሳዊ ጉባኤያችን ነው። ይህ 48ኛው የዛሬው ጉባኤያችን የነሐሴ 17 ቀን 2008 ወይንም እንደ አውሮፓውያኑ የቀን አቆጣጠር ኦገስት 23 2016 ጉባኤያችን ነው። ቀደም ብለው ወንድማችን አባታችን ቀሲስ ወንድወሰን እንደነገሩን ትላንትና የእመቤታችን የቅድስት ኪዳነ ምሕረትን በዓል አክብረናል። ሰሞኑን እንግዲህ ያንንም የምናስብበትና የምንዘክርበት ነው። እግዚአብሔር አምላካችን ከእመቤታችን ከቅድስት ድንግል ማርያም ረድኤትና በረከት ይክፈለን። እንግዲህ በጉባኤው ላይ የሚኖራችሁን ማንኛውንም ጥያቄና አስተያየት በፌስቡክ ድረገጻችን ጸረ ተሐድሶ በሚለው የፌስቡክ ገጻችን በውስጥ መስመር ወይንም በ message ልታደርሱን እንደምትችሉ ስንገልጽ በታላቅ ትህትና ነው። እዚህ ጉባኤው ላይ እንዲነሱ የምትፈልጓቸውን ጥያቄዎች፣ ትምህርት እንዲሰጥባቸው የምትፈልጉትን ማንኛውንም ጥያቄዎች መጠየቅ የምትችሉ መሆኑን በዛ በ message በመላክ እንገልጻለን። በድጋሚ እንግዲህ የተወደዳችሁ የእግዚአብሔር ሰዎች፣ አሁን ቀጥታ የምናልፈው ወደ ዕለቱ ትምህርት ይሆናል። የዕለቱን ትምህርት የሚሰጡን ሊቀ ማእምራን አባይ አጥሌ በደብረ ቀራንዮ መድኃኔዓለም ቤተክርስቲያን ናሽቪል ቴነሲ አስተዳዳሪ ናቸው። እግዚአብሔር አምላክ ለአባታችን ለሊቀ ማእምራን አባይ ርቱዕ አንደበትን እንዲሰጥ፣ ለእኛ ማስተዋይ ልቦናን እንዲሰጠን ቅዱስ ፈቃድ ይሁንልን። አሁን ቀጥታ ወደ አባታችን ወደ ሊቀ ማእምራን ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በተለያየ ቦታ ሆናችሁ ይህንን መልእክት ለምትከታተሉ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ መምህራን፣ ዘማሪያን፣ አባቶች፣ እናቶች፣ እህቶች፣ ወንድሞች ሁላችሁ በእግዚአብሔር ሰላም እንደምን ሰነበታችሁ? አባታችን ነውና ልጆቹን፣ እረኛችን ነውና በጎቹን፣ ደግሞ ንጉሳችን ነውና ሕዝቦቹን በቸርነቱ ጠብቆ እስከዚች ሰዓት ያደረሰን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ይክበር ይመስገን። ለአካላዊ ቃል ርደት ለስጋ እርገት ምክንያት የሆነች፣ የቀደሙት አበው ከሞት ወደ ሕይወት የተሸጋገሩባት አማናዊቷ ድልድይ ወላዲተ አምላክ ድንግል ማርያም በምልጃዋ ከሁላችን ጋር ትሁን። ቡርክት አንቲ እምአንስት በሚል መነሻ ቃል በሚኖረን ቆይታ እንማማራለን። እንደሚታወቀው ከ16 ጀምሮ እስከ 21 ቀን ድረስ እንደ ልጇ ትንሣኤ አድርገው ያክብሩ ነው የሚለው የእመቤታችን በዓል ነው። እስከ 21 ቀን ድረስ ከነሐሴ 16 እስከ 21 እንደ አንድ አንድ ቀን የሚታይም ነው እና ይኸውም በመሆኑ እንደ ቤተ ክርስቲያንም ስርዓት የሚዘመረው መዝሙር፣ የሚደረገው ቃለ እግዚአብሔር፣ የሚቀርበው ምስጋና ሁሉ ከዚሁ ጋር የተያያዘ ነው። ስለሆነም እኛም እግዚአብሔር ፈቅዶልን ዛሬ ይህንን እድል ከሰጠን የምንማማረው በዚሁ ዙሪያ ነው፣ ወይም ደግሞ ስለ እመቤታችን ነው ማለት ነው። ከሴቶች ተለይተሽ የተባረክሽ ነሽ የሚል ነው የትምህርታችን መነሻ ኃይለ ቃል። ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ የተባረክሽ ነሽ። ይህንን ቃል በአንድ ምዕራፍ ላይ በሁለት የተለያዩ ቁጥሮች ላይ እናገኘዋለን። መጀመሪያ የምናገኘው ምዕራፍ 1 ቁጥር 28 ላይ ነው። ዝቅ ብለን እንደገና ደግሞ ምዕራፍ 1 ቁጥር 42 ላይ የሉቃስ ወንጌል እናገኘዋለን ማለት ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 28፣ የሉቃስ ወንጌል ምዕራፍ 1 ቁጥር 42 ተደግሞ እናገኘዋለን። ቃሉን ሰማያውያን መላእክትን ወክሎ አብሳሪው መልአክ ቅዱስ ገብርኤል በመጀመሪያ ተናግሮታል። በሁለተኛው ደግሞ የሰው ልጆችን ወክላ ቅድስት ኤልሳቤጥ ያንኑ ቃል ደግማ ተናግረዋለች። የሚገርመው ነገር ሁለቱም ቃሉን በተመሳሳይ አቀማመጥ በተመሳሳይ ንግግር ተናግረውታል። የሁለቱንም መነሻ ስንመለከት ደግሞ ስለ ቅዱስ ገብርኤል ቅዱስ መጽሐፍ ሲነግረን ከእግዚአብሔር ዘንድ በስድስተኛው ወር ወበሳዲስ ወር ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ነው የሚለው። በስድስተኛው ወር ከእግዚአብሔር ዘንድ ተልኮ ወደ አንዲት ድንግል መጣ ነው የሚለው። እንግዲህ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ነው የመጣው ማለት ነው። ይህ ቃል እግዚአብሔር የላከውን እንዳደርስ ነው የመጣው ቅዱስ ገብርኤል ማለት ነው። የእግዚአብሔር ቃል ነው ማለት ነው። ቅዱስ ገብርኤል እግዚአብሔር ነው የላከው፣ የሚሰራው የእግዚአብሔርን ስራ እግዚአብሔር ያለው ነው። ይህ ክብር፣ ይህ መጠሪያ፣ ይህ ስም፣ ይህ የምስጋና ቃል ከእግዚአብሔር ዘንድ የመጣ ነው ማለት ነው። ወደ ቅድስት ኤልሳቤጥም ስንሄድ ደግሞ አስቀድሞ ይህን ቃል ተናገረች ከማለቱ ያስቀድምና ወንጌላዊው ሲጽፍ በኤልሳቤጥም መንፈስ ቅዱስ መላባት ብሎ ነው የሚጀምረው። ኤልሳቤጥ መንፈስ ቅዱስ ከዚህ በፊት የራቃት ሴት እንዳልሆነች ራሱ ወንጌላዊው ሉቃስ ይነግረናል። እንዳውም በምዕራፍ 1 ቁጥር 2 ላይ ስለ ባለቤቷና ስለ እሷ ሲናገር ወክልኤሆሙ ጻድቃን እሙንቱ በኀበ እግዚአብሔር ነው የሚለው። ሁለቱም በእግዚአብሔር ዘንድ ጻድቃን ነበሩ ይላቸዋል፣ ባሏንም እሷንም። እንግዲህ ጻድቅ ከሆነች እግዚአብሔር መንፈስ በኤልሳቤጥ እንዳለ እናውቃለን። አሁን ግን እንደገና በኤልሳቤጥ መንፈስ ቅዱስ መላባት ይላል። ይህ መንፈስ በኤልሳቤጥ የመላው መንፈስ እመቤታችን የአምላክ እናት መሆኗን የሚያሳውቅ መንፈስ፣ ለእመቤታችን የሚገባውን ክብር መስጠት እንዳለባት የሚያሳውቅ መንፈስ፣ ለእመቤታችን መመስከር እንዳለባት የሚያሳውቅ መንፈስ፣ ደግሞም ቅዱስ ገብርኤል ከሰማይ መጥቶ ይህንን ቃል እንደተናገረ የሚገልጽ ነው። ለቅዱስ ገብርኤል የነገረው፣ ቅዱስ ገብርኤልን የላከው ያ ይህን ቃል እንድትጠቀም ወደ እርሷ የላከ ነው። ሁለቱም በአንድ ላይ ተባብረው ከሴቶች ተለይተሽ የተባረክሽ ነሽ ብለው እመቤታችንን አመስግነዋል። የእግዚአብሔር ቤተሰቦች ሕዝበ ክርስቲያን፣ እመቤታችን አንደኛ ከሰው ሁሉ የምትለይበት ጉዳይ አለ። ሁለተኛ ደግሞ ከሴቶች ሁሉ የምትለይበት ጉዳይ አለ። ከሰው ሁሉ ያለውን ስንመለከት በክብር ደረጃም ቢሆን አበው እንደሚያስተምሩን መትሕተ ፈጣሪ መልዕልተ ፍጡራን ብለን ነው የምናመሰግናት። ከፈጣሪ በታች ከፍጡራን በላይ ስለሆነም ነው እግዚአብሔር ምድርን ሲፈጥር ስለ ዓለም ያለውን ነገር ሲያደርግ ማንንም አላማከረም፣ ከማንም ጋር አልተወያየም፣ የማንንም አጋዥነትም ደግሞ አልፈለገም።
መጽሐፍ እንደሚል አመ ይፈጥራ እግዚአብሔር ለምድር ኢዜንዎ ለሰማይ ወኢተማከረ ምስለ መላእክቲሁ። እግዚአብሔር ምድርን በፈጠረ ጊዜ ለሰማይ አልነገረውም፣ ከመላእክቱም ጋር አልተማከረም ይላል። ዓለምን ለማዳን ጉዳይ ግን የመጀመሪያ ምክር በሰማያዊው መልአክ በቅዱስ ገብርኤል በኩል ወደ ድንግል ማርያም መጥቷል። ዓለም ሊድን ነው። የዓለምን መዳን መጀመሪያ የሰማችው ወላዲተ አምላክ ድንግል ማርያም ናት። የተስፋው ቃል እንደሚፈጸም ከሰማይ መልእክት ምክር የመጣው ወደ ድንግል ማርያም ነው። እሷ በእሷ በኩል የሚሆነውን ነገር ያ ቃል የሚፈጸምበትን ቃል በመጀመሪያ ደረጃ ወደ ድንግል ማርያም መጥቷል። ለዚህም ነው ምስጢርም ስለሆነ የዓለምን ጉዳይ መጀመሪያም ለሷ ስለነገረ ማርያም እሰ ተዐቅብ ዘንተ ኩሎ ነገረ ወትወድዮ ውስተ ልብ፣ ማርያምም ያንን ይነግራት የነበረውን ነገር በሙሉ በልቧ ትጠብቀው ነበረ ይላል። ይሄ ምስጢር ነው። ዓለምን ለማዳን ነግሯታል። ዓለምን ለማዳን አማክሯታል። ስለዚህ ከሰዎች ሁሉ በእነዚህ ነገሮች ትለያለች። ደግሞ ከሴቶች የምትለይባቸው ብዙ ነገሮች አሉ። በሂደት የምናያቸው ነጥቦች ይኖራሉ። እግዚአብሔር ቢፈቅድ አንድ አራት ነገሮችን አንስተን እንመለከታለን። ድንግል ማርያም ከሴቶች ሁሉ ወይም ከሰዎች ሁሉ የምትለይባቸው ነገሮች ምን ምንድን ናቸው ስንል አንዳንዶች ነገሮችን ከኛ አንጻር እንዳውም ደግሞ ከኛም በተለየ መልኩ ከቅዱሳን አባቶቻችን አንጻር እንመለከተዋለን። ቅዱሳን አባቶቻችን እግዚአብሔር ያከበራቸው፣ የመሰከረላቸው፣ አገልጋይ ያደረጋቸው፣ በብዙ ጸጋ ያበለጸጋቸው ናቸው። ከነሱም አንጻር እንኳን ስናይ ድንግል ማርያም በአንዳንድ ነገሮች የምትለይባቸው ብዙ ነገሮች እንዳሉ እናያለን። ዳሩ ግን እስኪ እንደ መነሻ እዚሁ ምዕራፍ ላይ ያለ አንድ ታሪክ አብረን እናነሳለን። የመጀመሪያው የምንመለከተው አንደኛ ድንግል ማርያም ከሰዎች ልጆች ሁሉ ወይም ከሴቶች ሁሉ የሚለያት ምንድን ነው ካልን እምነቷ ነው። እምነቷ ነው። እምነት ደረጃዎች እንዳሉት ይታወቃል። ማዕርጋትም እንዳሉት ይታወቃል። የድንግል ማርያም እምነት ከሰው ወገን በድንግል ማርያም መጠን እግዚአብሔርን የሚያምን እንዳልነበረ ታሪክ ይነግረናል። ይህንን የምንመለከትበት ደግሞ እንዳውም ካስተማሯት ከአባቶቿ፣ በቤተ መቅደስ ካገለገሏት ከአባቶቿ፣ ካሳደጓት ከካህናት በቤተ መቅደስ ካሉት ከአባቶቿ እንኳን የጠነከረ እምነት እንዳላት መጽሐፍ ቅዱሳችን ይነግረናል። አንደኛ ከራሷ አንጻር ስናየው የእመቤታችን እምነት የተለየ ነው። ከሰውም አንጻር ደግሞ ስናየው እዚሁ ምዕራፍ ላይ መለስ ብለን እንድናይ የምወደው አንድ ታሪክ አለ። እንደሚታወቀው በመግቢያ ላይ እንዳነሳነው በቤተ መቅደሱ ውስጥ የእግዚአብሔር አገልጋይ ካህኑ ዘካርያስ እንደነበረ ብዙ ዘመንም እንዳገለገለ ቅዱስ መጽሐፍ ይነግረናል። የእግዚአብሔር ቤተሰቦች፣ አንዳንድ ጊዜ እኛ ልመና ስንለምን በራሳችን መስፈሪያ ሰፍረን በራሳችን መቁጠሪያ ቆጥረን የምናደርግበት አጋጣሚ አለ። ይህ ከባድ ነገር ነው። አንድ እግዚአብሔርን የሚያምን ሰው ሲጸልይ የማይቻለውን እንኳን እግዚአብሔር እንዲቻል ያደርጋል ተብሎ ነው የሚጸለየው። ይህ በብዙ ሰዎች ሕይወት እናየዋለን። ካህኑ ዘካርያስ ስለ ልጅ ጸልዮአል፣ እግዚአብሔርን ጠይቋል። እግዚአብሔርን ሲጠይቅም ቆይቷል። በመጨረሻ ግን አንድ ነገር ሆኗል። እሱ እችላለሁ እስከሚልበት የእድሜ ደረጃ ድረስ ብቻ እንደጠየቀ እንመለከታለን። እግዚአብሔር በማይቻለው ዘመን እንደሚሰራ እንኳን ያንን መቀበል ሲከብደው እናያለን። ይህንን የምናየው ታዲያ ወደ ድንግል ማርያም ከሰማይ የመጣው ሁለቱን ከዘካርያስ ጋር፣ ዘካርያስ አባቷ ነው። ዘካርያስ በቤተ መቅደስ ያደገ ነው። ዘካርያስ አገልጋይ ነው። ዘካርያስ ያውም የእድሜ ባለጸጋ አባትና አገልጋይ ነው። እሱን ነው አንደኛ የምንመለከተው። ወደ ድንግል ማርያም የመጣው መልአክና ወደ ዘካርያስ የመጣው መልአክ አንድ ነው፣ ቅዱስ ገብርኤል ነው። አንድ ይሄን እናያለን። ወደ ሁለቱም የመጣው ከእግዚአብሔር ዘንድ ተልኮ እንደሆነ ነግሯቸዋል። ምክንያቱም ዘካርያስም ተሰምዐ ጸሎተከ የሚል ቃል ነው የነገረው። ዘካርያስም ጸሎቱን የጸለየው ወደ እግዚአብሔር ነው። የጸሎቱ መልስ የሚመጣው ከእግዚአብሔር እንደሆነ ምንም ጥርጥር የለውም።
ወደ ድንግል ማርያምም የመጣው መልአኩ ቅዱስ ገብርኤል ነው። ዘካርያስ ቅዱስ ገብርኤል መሆኑን እንደ ቅዱስ ገብርኤል እንደሆነ የመጣው መልአክ በዚህ ምንም ጥርጥር አልነበረውም። ከዚህ ቀጥሎ ያለው ቃል ግን ለዘካርያስ ከበድ ሲለው እንመለከታለን። ጸሎትህ ተሰምቷል፣ ሚስትህ ኤልሳቤጥ ትወልዳለች ሲለው እኔ ካረጀሁ ካፈጀሁ በኋላ ይህ እንዴት ይሆናል የሚል አይነት ኃይለ ቃል ሲጠቀም እናየዋለን። እግዚአብሔርን የምናመልከው የማይቻለውን ነገር እንደሚችል ጭምር ነው። እርሱ አሁን በዚህ ጉዳይ ላይ የጸለየው ጸሎት ቆይቷል ማለት ነው። እግዚአብሔር ግን የመጣው በማይቻልበት ዘመን፣ አሟጠጥኩ ጨረስኩ ባለበት ዘመን ነው። ወደ ዋናው ነጥባችን ስንገባ ታዲያ ዘካርያስም የመልአኩን ቃል መቀበል ሲከብደው እናያለን። እንግዲህ ተመልከቱ፣ ወደ ድንግል ማርያም ደግሞ እንምጣ። መቀበል የእምነት ጉዳይ ነው ብያችኋለሁ። ወደ ድንግል ማርያም ስንመጣ ከዘካርያስ ጋር የሚያለያያቸው ብዙ ነገሮች አሉ። አንደኛ ዘካርያስ ምሳሌ አለው። አብርሃምና ሳራ በስተርጅና ይስሐቅን እንዳገኙ ምሳሌ አለው። ዘካርያስ ስለ አብርሃም ያውቃል። የአብርሃምን ታሪክ ያውቃል። ብዙ ታሪኮቹን ያውቃል። ብዙም በቤተ መቅደስ ይሄንኑ ታሪክ አስተምሮታል። ምሳሌ አለው። ወደ ድንግል ማርያም መልአኩ መጥቶ ያላት ምንድነው? ትጸንሻለሽ፣ ትወልጃለሽ ነው። የምትወልደው ግን አምላክ እንደሆነ ነው የነገራት። ከዚህ በፊት በድንግልና የወለደች ሴት አልሰማችም፣ የለችም፣ ሊሆንም አይችልም። እርሱ ግን እና አብርሃም ምሳሌ ያሉት በስተርጅና የወለዱ አሉ። አስተውሉ። ሁለተኛው ዘካርያስን ከሚስትህ ነው ትወልዳለህ ያለው። ድንግል ማርያምን ደግሞ ወንድ ሳላውቅ እንዴት ይሆንልኛል ባለችው ሰዓት ለእግዚአብሔር የሚሳነው ነገር የለም፣ መንፈስ ቅዱስ ባንቺ ላይ ያድራል። ይህንንም መቀበል ከባድ ነው። ድንግል ማርያምም ሆነች ዘካርያስ ሌላውም ሆነ እስከዛች ሰዓት ድረስ ስለ ልደት ስለ ሰው ልጆች ወደዚህ ምድር አመጣጥ ስንመለከት ልደት ሁለት ነገሮችን ማዕከል ያደርጋል። ትልቅ ዋናው ነጥብ አንድ ነገርን ማዕከል ያደርጋል። በሩካቤ የሚሆን ነው። በባልና በሚስት መካከል ያለ በሩካቤ መንገድ የሚሆን ነው። ከሚስትህ ነው ትወልዳለህ የተባለው። ያም ሆኖ ነው የከበደው። ድንግል ማርያም ግን ያለ ወንድ ትወልጃለች ስትባል ያመነች በእምነት የተቀበለች ነው። ሌላው እዚሁ ላይ የምናየው ዘካርያስ ሰው ነው ትወልዳለህ የተባለው ዮሐንስን፣ ድንግል ማርያም ደግሞ አምላክን ትወልጃለሽ ነው የተባለችው። እነዚህን ነገሮች እንደ ሰው ሰውኛው ስንመለከት ከባድ የሆኑ ነገሮች ለመቀበልም የሚያዳግቱ ነገሮች ቢሆኑም ድንግል ማርያም ግን ፍጹም የሆነ እምነት ያላት እናታችን የእምነትም መሰረታችን ስለሆነች እነዚህን ነገሮች ተቀብላ ይኩነኒ በከመ ትቤለኒ እንደ ቃልህ ይሁንልኝ ይደረግልኝ ያለች እንደ ቃሉም የተደረገላት እናታችን ስለሆነች አይደለም ከፍጡራን በዓለም ካለነው በኃጢአት ከምንባዝነው ከቅዱሳኑ እንኳን ትከብራለች፣ ትበልጣለች። ለዛ ነው ይእቲ ተዐቢ እምኪሩቤል፣ ከኪሩቤል የምትበልጥባቸው፣ ከሰው ሁሉ የምትበልጥባቸው፣ የምትለይባቸው፣ ከቅዱሳን የምትበልጥባቸው፣ የምትለይባቸው እያንዳንዱ ነገር ደረጃና ክብር ወግ አለ። ስለዚህ አንደኛ ድንግል ማርያም በእምነቷ በዓለም ከተፈጠረው ሰው ወገን ሁሉ ትለያለች። ሁለተኛው ዘላለማዊ ድንግልናዋ ነው። ስለ ድንግልና ስናነሳ አንድ ሰው እናት ለመሆን ድንግልናውን ማጣት አለበት። ድንግልናውን ከፈለገ ደግሞ እናትነትን ማጣት አለበት። እናትነትን ከድንግልና አስተባብራ የያዘች ድንግልና እናት የተባለች ጊዜ ጸኒስ በመጽነስ ጊዜ፣ በመውለድ ጊዜ፣ ከመውለድ በኋላ፣ በመጽነስ ጊዜ፣ ከጸነሰችም በኋላ በድንግልና የኖረች ስለሆነ ይሄ ደግሞ ከሰው ወገን እስካሁንም ለማንም አልሆነም፣ ለማንም አልተሰጠም፣ ለድንግል ማርያም ብቻ ተሰጥቷታል። ሁልጊዜ ወትረ ማለት ሁልጊዜ ማለት፣ ሁልጊዜ ማለት በጸነሰች ጊዜ ቅድም ያነሳናቸው፣ በወለደች ጊዜ፣ ከወለደች በኋላ ሁልጊዜ ድንግል እነዚህ ነገሮች ኖረውለት ማንም ሁልጊዜ ድንግል የሚሆን የለም። ስለዚህ መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ መንፈስ ቅዱስ ያደረባት እናታችን ቅድስት ኤልሳቤጥ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ አሉ። ይህ ለድንግል ማርያም ብቻ እንደሚሆን ስላወቁ ይህንን ተናግረዋል። ሶስተኛው ወላዲት አምላክ በመሆኗ ነው። አምላክ እናት፣ የእግዚአብሔር እናት፣ ሌሎች አባታችን፣ አምላካችን፣ ፈጣሪያችን፣ የሰማይ መላእክት የሚሆኑ በምድር ያለ ነው የሰው ልጆች አዳም ዘር ብለው የሚጠሩትን እሷ ጌታዬ አምላኬ ደግሞም ልጄ ብላ የጠራች ስለሆነች አንድ ወቅት የዓለም ጥያቄ ከድንግል ማርያም ማህፀን ይመለስ ስለነበረ መለኮትን ነው በማህፀኗ የያዘችው። ግዙፉን ዓለም ፈጥሮ በመዳፉ የያዘውን ነው። እግዚአብሔር ቤተሰቦች፣ ዓለም በእግዚአብሔር መዳፍ ውስጥ ናት። ይህን እናውቃለን። ሌላ ዓለም አለ ቢባል እንኳን በዛም ደግሞ እግዚአብሔር አለ። ዓለም ግን በእግዚአብሔር መዳፍ ውስጥ ናት። ከዚህ ውጭ የሆነ ዓለም አለ ቢባል እንኳን በዛም እግዚአብሔር አለ። ዓለም በእግዚአብሔር መዳፍ ውስጥ ናት። ዓለምን በመዳፉ የያዘው እግዚአብሔር በድንግል ማርያም ማህፀን አድሯል በተለየ አካሉ። የሰዎች ጥያቄ ከድንግል ማርያም ማህፀን ተመለሰ። ምስጋና ከድንግል ማርያም ማህፀን ወጥቷል። የመላእክትን ዝማሬ ትሰማ ነበር ነው የሚለው። ያ የመላእክት ዝማሬ፣ ያ ምስጋና ለዓለም ሁሉ የሚተርፍ ነው። ለዓለም ሁሉ ከሰማይ የሆነው ያ ሰማያዊ መቅደስ ላይ የምንሰማው ዝማሬ፣ የመላእክት አገልግሎት ከድንግል ማርያም ማህፀን የተላለፈበት የፈሰሰበት ዘመን ነበረ። የተዳረሰበት ዘመን ነበረ። ወላዲት አምላክ በመሆኗ መጠንና መመርመር የሌለበትን እንደውም ታላቁ የነገረ መለኮትም የነገረ ማርያምም ሊቅ የሆነው እግዚአብሔር በረቀቀ ጥበቡ ይህንን ጸጋ የሰጠው አባታችን ቅዱስ ሕርያቆስ አኮ ዘቦቱ ለመለኮት ዘበላዕሉ ጠፈር ወዘበታሕቱ መሰረት አላ ጠፈር ውእቱ ወመሰረት ውእቱ። ለመለኮት በላይ ጠፈር በታች መሰረት ያለው አይደለም፣ ጠፈሩ እርሱ መሰረቱ እርሱ ነው እንጂ። ያችሁ የዓለም ጠፈር እርሱ ነው፣ የዓለም መሰረት እሱ ነው። እንዳትናጋ አድርጎ ዓለምን የፈጠረ፣ እድሳት የማያስፈልጋትን ዓለም የፈጠረ፣ በቃሉ ውሃን ውሃ ሁን ቦታ ቦታህን ያዝ ብሎ የብሱን ደግሞ የብስ ሁን ብሎ ያዘዘ፣ በዚህ ግዙፍ ምድር ላይ ከሰው ወገን ከሐናና ከኢያቄም በተገኘች በድንግል ማርያም ማህፀን ያ መመርመር የሌለበት። ለዚህ እኮ ነው ይጠይቃል ሊቁ። አንዳንድ ጊዜ ካለፈ በኋላ ቢሆንም ይህን ድርሰት የደረሰው ነገሩ እጅግ እጹብ ለተነግሮ የሚያሰኝ ደግሞም ከማሰብ ከአእምሮና ከሕሊና በላይ ስለሆነ በመንፈስ ሆኖ አባታችን ይጠይቃል። የእግዚአብሔር ቤተሰቦች፣ አንዳንድ ጊዜ እኛ ድንግል ማርያምን ሱባኤ ገብተን ስንጠይቃት፣ ውዳሴ ማርያም ደግመን ስንጠይቃት፣ ሰላም ለኪ ደግመን ስንጠይቃት የምንጠይቀውን እናውቀዋለን። የጎደለብንን ነገር፣ የዶኪማስ ያጣውን፣ የሆነብንን ነገር፣ የተፈጸመብንን ነገር፣ የምንመኘውን ነገር እነዚህን ነው የምንጠይቀው። ከዚህ የተለየ ጥያቄ እንሰማለን። ተገርማችሁ ጠይቃችሁ አታውቃላችሁ? በመንፈስ ሰላም ለኪ ብላችሁ ተደንቃችሁ ጠይቃችሁ አታውቃላችሁ? ስለ ክብሯ ተደንቃችሁ ጠይቃችሁ አታውቃላችሁ? በእሷ ስለተፈጸመው ስለ ዓለም ስለዳነበት ጉዳይ ይጠይቃል አባታችን። እንዲህ ብሎ ይጠይቃል። ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት፣ ገጹ እሳት፣ ልብሱ እሳት፣ ክዳኑ እሳት፣ እፎኑ ኢያውዐየኪ። ድንግል ሆይ እሳተ መለኮት በሆድሽ ባደረ ጊዜ ፊቱ እሳት፣ ልብሱ እሳት፣ ቀሚሱ እሳት ነው። እንደምን አላቃጠለሽም? በመንፈስ ነው የሚጠይቃት፣ በአካል አግኝቷት አይደለም የሚጠይቃት። አያችሁ፣ አባቶቻችን ይህን ጥያቄ የረቀቀውን ጥያቄ ይጠይቃሉ። ሌላው ነገርማ ይሄ ከሆነ፣ ሌላው ነገርማ ይሄ ከተሰጣት፣ ሌላው ነገርማ አማልጅኝ፣ አስታርቂኝ፣ ይሄን አሰጭኝ ማለት ድንግል ማርያም ቀላሉ ነገር፣ ከባዱ ነገር ይሄ ነው እንጂ የሚጠይቁት ይሄንን ነው። ያ ነገር እንዴት ሆነ? ይሄ የሆነልሽ ላንቺ ሌላውማ ቀላል አይደል? እንደ አማልጅኝ በአንድ አረፍተ ነገር ሰአሊ ለነ ቅድስት ብሎ መዝጋት ነው። ክብሩን ይገልጻል። የአምላክነቱን ክብር፣ አምላክነቱ ያለውን ነገር፣ የክብሩ መገለጫ የሆነውን ነገር ደግሞ ይጠይቃል። ወሰባቱ መንጠዋሌ ዘነደ እሳት አይቴኑ ተንጦልዐ ወአይቴኑ ተሰፍሐ። ሰባት የእሳት ነበልባል መጋረጃ በሆድሽ ወዴት ተጋረደ? ወዴትስ ተዘረጋ? ከጎንሽ በቀኝ ነው ወይንስ ከጎንሽ በግራ ነው? ትንሽ አካል ስትሆኚ አንቺ ይላል። እንዲህ እያለ ይጠይቃል። የአምላክን ክብር የእሷን ሰውነት ይመለከትና አዎ ይሄ ከሰው ወገን ሳይሆን እግዚአብሔር ከሰዎች ሁሉ በላይ አልቆ ላዘጋጀው ላንቺ ካልሆነ ለማን ተደረገ? አንቺ በእውነት ይህንን ያደረገ አምላክ በማህፀንሽ እንዳድር የመረጠሽ የዓለም ያከበረሽ አንቺ የተለየሽ ነሽ፣ ወላዲተ አምላክ ተብለሻል። አዎ ወላዲተ አምላክ መሆኗን በተለያየ ጊዜ የተለያዩ መናፍቃን ቢነሱም በተለያየ ጊዜ የተነሱ ደግሞ እግዚአብሔር ያስነሳቸው አባቶቻችን በሰፊው መልስ የሰጡበት እስካሁንም ድረስ ቅድስት ቤተክርስቲያናችን ኦርቶዶክሳዊትና ሐዋርያዊት ተዋህዶ ሃይማኖታችን ወላዲተ አምላክ ትላታለች ድንግል ማርያም። እነዚህ ነገሮች የሆኑላት አንድ ወቅት ከማህፀኗ የዓለም ጥያቄ የተመለሰ ሰዎች ሁሉ ወደ እሷ ማህፀን ዘንበል ብለው የጸለዩበት ይህ ስለተሰጣት ቡርክት አንቲ እምአንስት አለ። ከላይ ከአርያም ባለሟሉ ቅዱስ ገብርኤል መጥቶ ከሰው ወገን መንፈስ ቅዱስ ያደረባት አይደለም። በመጽሐፍ ቅዱስ በራሳችንም አጠራጣሪ ነው። ማስቀደስ እንኳን ያቃተው፣ መጾም መጸለይ እንኳን ያቃተው፣ መብላት ነው ጽድቅ ብሎ የሚያምነው፣ ክብሩን በነውር የሚገልጸው፣ ሆዳቸው አምላካቸው ነውራቸው በክብራቸው ሐሳባቸው ምድራዊ የተባሉት አይደለም። በታላቁ መጽሐፍ በመጽሐፍ ቅዱስ በእግዚአብሔር ቃል መንፈስ ቅዱስ አደረባት የተባለች እናት ናት። ይህንን ምስጋና ስታመሰግን ከሰው ወገን የምንሰማት። ስለዚህ ድንግል ማርያም ከሰዎች ሁሉ የምትለይበት ወላዲተ አምላክ በመሆኑ እንዲህ እያልን ብናነሳ በእውነት ለሰዓታችን በሚመጥን መልኩ በአጭሩ ተመለከትን እንጂ እጅግ ሰፊና ጥልቅ የሆኑ ነገሮችን ማንሳት ይቻላል። አባቶቻችን አንዳንድ ጊዜ ምነው ምስጋናሽ በዝቶልን የሚሉት ከዚህም የተነሳ ነው። እንደ ልብስ በለበስ ነው፣ እንደ ውሃ በጠጣ ነው ይላሉ። እነዚህንና ያሉትን ነገሮች ስለምትመለከት ቤተክርስቲያናችን ድንግል ማርያምን ለማመስገን ጊዜና ሰዓት ቦታ ባይወስናትም ቅሉ በየጊዜው ቀን ለይታ ጊዜ ወስና ሱባኤ አዘጋጅታ ቀን ቆርጣ በዓሏ የሚከበርበትን መታሰቢያዋ የሚደረግበትን ቀን ወስና በዓል ታከብራለች ቤተክርስቲያናችን። ቡርክት አንቲ እምአንስት የምትባልበት ወትረ ድንግል ማርያም ዘወትር ድንግል ማርያም እንደተባለ ዘወትር ብትባል ዘወትር ብትመሰገንም ቅሉ የተለየ ቀን ሰጥታ ቅድስት ቤተክርስቲያናችን ቃል ኪዳኗን እያሰበች ታከብራታለች። እነዛ ደጋግ አባቶቻችን ይህንን ስርዓት የሰሩልን ደጋግ አባቶቻችን ክብር ይግባቸው፣ ክብር ይገባቸዋል። ቅዱሳን አባቶቻችን የማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ በአንድ ጻድቅ ስም ወይም በአንድ ነቢይ ስም ቀዝቃዛ ውሃ የሰጠ ዋጋው በሰማይ አይጠፋበትም፣ እውነት እላችኋለሁ ዋጋው አይጠፋበትም ነው የሚል። የማይጠፋ ዋጋ እንድናገኝ፣ የማይጠፋ ዋጋ እንድናገኝ ይሄን ቃል እንድንፈጽም ነው። በዓላትን ወስነው ከ1 እስከ 30 ድረስ ቀን አዘጋጅተው የእመቤታችን በዓል የሌሎችም ቅዱሳንን በዓል ደንግገውና ወስነው የማቴዎስ ወንጌል ምዕራፍ 10 ቁጥር 40 ፈጽሞ ሰው እንዴት በረከት ያገኝ ብለው ነው ይህንን ጊዜ ያዘጋጁልን። ስለሆነም ይህንን እያሰበች ቤተክርስቲያን አንደኛ ነገር ታመሰግናታለች። መቼም ምስጋናው እንደሚታወቀው ሰው ሰውንም ያመሰግናል ስለተደረገለት ነገር። እኛ ደግሞ ስለተደረገልን ብቻ አይደለም ወደፊትም ስለሚደረግልን ነገር ጭምር ነው ቅዱሳንን የምናመሰግናቸው።
እግዚአብሔር እንዲያደርግልን የበለጠ እንዲያደርግልን የበለጠ እንዲሰጠን ስለምናስብም ነው። አብርሃምን ኦሪት ዘፍጥረት ምዕራፍ 12 ቁጥር 2 ላይ ስንመለከት የሚባርኩህን እባርካለሁ ይላል። አብርሃም እንግዲህ ጣዖት አምልኮን ትቶ ፊቱን ወደ እግዚአብሔር ስላዞረ ነው። አብርሃም ገና ያን ያህል ጽድቅ በሰራበት ዘመን አይደለም ይሄን ቃል የሰማው። ብዙ እንግዳ ካስተናገደ በኋላ አይደለም ይሄን ድምጽ የሰማው። ባመነበት ሰዓት በዛው ቅጽበት ስላመነ ብቻ አብርሃምን የሚባርኩህን እባርካቸዋለሁ አለው። ባረከ አመሰገነ ይላል ግሱ። የሚያመሰግኑህን እባርካቸዋለሁ ነው እግዚአብሔር አብርሃምን የሚለው። አያችሁ፣ አብርሃምን ቅዱስ ብሎ ማመስገን መባረክ ስላለው ነው። መባረክን የሚጠላ ማን አለ? ሁላችን በረከትን ናፋቂዎች ነን። ሁላችን በረከትን የምንሻ ነን። ስለሆነም ድንግል ማርያም ደግሞ ከፍጡራን ሁሉ በላይ ስለሆነች ቀን ወስና ቅድስት ቤተክርስቲያናችን እናመሰግናታለን። ከሰማያውያን መላእክት እነ ቅዱስ ገብርኤልን፣ ከምድራውያን እነ ኤልሳቤጥና ሌላም እጅግ የሚበዙ እንደ አሸዋ የበዙ ቅዱሳንን እያሰብን እናመሰግናታለን። ታዲያ ይህ ወቅት እንደሚታወቀው የእመቤታችንን በተለየ መልኩ የትንሣኤዋንና የእርገቷን በዓል የምናከብርበት ነው። መጽሐፍ እንደሚነግረን ጥር 21 ቀን እመቤታችን ወላዲተ አምላክ ድንግል ማርያም አርፋለች። በእረፍቷም ፈተናው እስከ መቃብር ድረስ ተከትሏታል። እንደሚታወቀው በማህፀን እያለች ነው ፈተናው የጀመረው። የክርስቶስንም ስንመለከት እንደዛው ነው። በማህፀን ጀመረ። ተቀብሮም እንኳን ትንሣኤውን ለማስተባበል ሙስና መቃብር እንዲል አድርጎ አልተነሳም ለማለት የተለያዩ አጥሮች ሲደረጉ እንደነበረ ቅዱስ መጽሐፍ ይነግረናል። የእመቤታችንንም ስንመለከት እንዲሁ በእረፍቷ ቀን ደግሞ እሷም ተነሳች፣ እንደ ልጇ አረገች፣ እንዲህ ሆነች እያሉ ሌላ ብዙ ሕዝብ ከአይሁድ ወገን ሊወስዱ ነው ብለው አይሁድ በእርሷ ላይ በቅናት እንደተነሱ ደግሞም እጁን ከነሱ መካከል አንዱ ታውፋንያ የሚባል ለመቁረጥ ሸንኮሩን ለመያዝ በዘረጋ ሰዓት በመልአኩ እንደተቀሰፈ ቅዱስ መጽሐፍ ይነግረናል። ያኔ አልጋውን ይዞ አስከሬን ለማቃጠል ባደረገው ጥረት ነው። ዛሬም ብዙ ሰው እሱ እጁ ነው የተቆረጠው፣ እድሜው እየተቆረጠ ነው። ከድንግል ማርያም ፍቅር ርቆ፣ ከቅዱሳኑ ጸሎት ርቆ፣ ከቅድስት ቤተክርስቲያን ርቆ፣ ከእግዚአብሔር ርቆ እድሜው እየተቆረጠ ያለ ትውልድ ጥቂት የሚባል አይደለም። ወደ እግዚአብሔር የመግቢያ ነገሩ እየተቆረጠበት ያለ ትውልድ ጥቂት የሚባል አይደለም። ለሁሉም ማስተዋልን ይስጥልን አምላካችን። ታዲያ በዚህ ሰዓት እግዚአብሔር ነጥቆ በጌቴሴማኒ ቆይቷት ነበረና በስተመጨረሻ ቅዱስ ዮሐንስ ከእርሷ ጋር ስለነበረ ቅዱስ ዮሐንስ እነኋት እናትህ የሚለውን ቃል ተቀብሎ ዓለምን ወክሎ ድንግል ማርያምን ተቀብሏል ቀራንዮ ላይ። ይህን ቅዱስ መጽሐፍ ይነግረናል፣ ሁላችንም እናውቃለን። አሁን ይሄንን ማንም መናፍቅ ተሐድሶ መናፍቃንንም ብንጠይቅ ፕሮቴስታንቱን ብንጠይቃቸው እነኋት እናትህ ብሎ እንደተቀበለ ይሄንን ሁሉንም ያውቃሉ። የዮሐንስን ወንጌል ይቀበላሉ። የዮሐንስን ወንጌል የተቀበለ ሰው ዮሐንስ የተቀበለውን ሁሉ መቀበል አለበት። እግዚአብሔር ለዮሐንስ የሰጠውን ሁሉ መቀበል አለበት። የዮሐንስን ወንጌል ወንጌላችን ብለው ይቀበላሉ። የዮሐንስን እናት እናታችን ብለው መቀበል ይከብዳቸዋል። ወንጌሉ እግዚአብሔር ከአእምሮው የገለጠለት ነው። ድንግል ማርያም ደግሞ በማህፀኗ 9 ወር ያረፍኩባት ናትና እነኋት ብሎ ነው ያስረከበው። አያችሁ፣ የዘላለማዊ እናትነትን ክብር ነው ለዮሐንስ ያስረከበው። የዮሐንስን ወንጌል ወንጌላችን ብለው የተቀበሉ የዮሐንስን እናት እናታችን ብለው ሊቀበሉ የግድ ነው። የዮሐንስን እናት እናታችን ብለን ተቀብለናታል። ቅዱስ ዮሐንስ የሆነውን ነገር እንዳረገች በነገረው ጊዜ በነገረው ሰዓት በነገራቸው ሰዓት ሐዋርያት ሱባኤ ገብተው ሁለት ጊዜ ነው ሱባኤ የተገባው ማሰብና ማስተዋል ያለብን። የመጀመሪያው ለዮሐንስ ስታርግ እንደታየች ለኛ እንደት ብለው በመንፈሳዊ ቅናት ተነሳስተው ሱባኤ ገቡ። በ14ኛው ቀን የመጀመሪያው ሱባኤ ነው። ድንግል ማርያምን ትኩስ አስከሬን አድርጎ አምጥቶ ሰጥቷቸዋል። ቶማስ አልነበረም ለአገልግሎት ወደ ሌላ ክፍል ሄዶ ነበረና ሲመለስ ስታርግ አግኝቷት ለደቀ መዛሙርቱ ነግሯቸዋል። ይህንንም አስበው እንደገና ደግሞ እኛ እንዴት ቀበርናት አገኘናት፣ ትኩስ አስከሬን አገኘን፣ ቶማስ ያየውን እርገቷን ደግሞ ሳናይ በቃን አይሉም። መልካም ነገርን ለማየት በቃን አይሉም። እኛ አንድ ቀን አስቀድሰን በቃን የምንል፣ ሁለት ቀን ጾመን በቃን የምንል፣ በተለይ መንፈሳዊ ነገር በትንሹ የሚበቃን ትንሽ ሰርተን ብዙ እናድርግ የምንለው እኛ ነን። እነሱ እስከ መጨረሻው አንዱን አግኝተው አንዱ በቃን አይሉም። አግኝተዋታል፣ ቀብረዋል፣ ደግሞ እርገቷን እንይ ብለው በአመቱ ሱባኤ ገብተው በ16ኛው ቀን በሁለተኛው ሱባኤ በሁለተኛው ዙር ሱባኤ ሁሉም ባሉበት ጌታ እመቤታችንን መንበር፣ ቅዱስ ጴጥሮስን ሰራኢ ንፍጥ ካህን፣ ቅዱስ እስጢፋኖስን ሰራኢ ዲያቆን አድርጎ ቀድሶ ያቆረበበት ይህንን በዓል ነው የምናከብረው። በዚህ ሰዓት ነው የምናስባት። ይህ አባቶቻችን ሐዋርያት ይህንን አድርገዋል፣ እኛም ይህንን እናደርጋለን። አባቶቻችን ሐዋርያት ይህንን በማድረጋቸው ተጠቅመዋል፣ ተባርከዋል። ስላወቁ ነው፣ አላዋቂዎች ስለሆኑ አይደለም። ጥቅሙ ስለገባቸው ነው። ያ ጥቅም ስለገባን እኛም እንደ አባቶቻችን ወላዲተ አምላክ ድንግል ማርያምን አሁን ይህንን ስንል የተሐድሶ መናፍቃንን የመጨረሻ ሐሳብ ማንሳት የምፈልገው ተሐድሶ መናፍቃንንም ዓላማ ስንመለከት ይህንን ሁሉ ማረፏን ይህንን ይቀበላሉ። እርገቷን ትንሳኤዋን መቀበል የሚከብዳቸው ትንሳኤዋ ሲነገር እርገቷ ሲነገር ሰላም ለእርገትኪ ስንል ለትንሳኤ ስጋኪ ብለን ስናመሰግናት የሚያማቸው ጆሮአቸውን የሚያሳክል ትልቁን ነገር አምላክን መውለዷን ይናገራሉ። ሰይጣን ጆሮአቸውን ስለደፈነው ማስተዋል ስለከለከላቸው ማስተዋልን ስለነሳቸው እንጂ አምላክን መውለድ ይበልጣል። ማረግማ ነብዩ ኤልያስስ አድርጎ የለ እንደ ሁለተኛ ነገሥት ምዕራፍ 2 ላይ እንደምንመለከት ያውም በእሳት ሰረገላ ይላል። እንደሚታወቀው ሰረገላ ማረጊያ አይደለም፣ በሰማይ መሄጃ አይደለም፣ በምድር መሄጃ ነው። እግዚአብሔር ለኤልያስ ያዘጋጀለት ግን የሚሄድ ሰረገላ የሚያርግ ሰረገላ። ሁለተኛ በእሳት ሰረገላ፣ ሰረገላ ከእሳት ቢሰራ ማንም ወደ እሳት ወደ ሰረገላ የሚጠጋ የለም። ኤልያስን ስንመለከት ግን በእሳት ሰረገላ ነው የሚለው። በእሳት ሰረገላ ኤልያስን በነፋስ ያሳረገ እናቱን ወላዲት አምላክ ድንግል ማርያምን ከቅዱሳን ይልቅ ያላትን ክብር ያላትንማ መውሰድማ እነ ሄኖክ ተወስደው ተነጥቀው የለም እንዴ? ይሄማ ቀላሉ ነገር አይደለም እንዴ? ከዛ በላይ የአምላክ እናት ከፈጣሪ በታች ከፍጡራን በላይ ሆናለች። ስለዚህ እነ ኤልያስን ያሳረገ እነ ሄኖክን የሰወረ እግዚአብሔር አምላክ እናቱን ወላዲት አምላክ ድንግል ማርያምን ሙስና መቃብር እንዲል አድርጋ እንድትነሳ በክብር እንዲታረግ አድርጓታል። ወትቀውም ንግስት በየማንከ የሚለው ይፈጸም ዘንድ ንግስቲቱ በቀኙ ቆማ ዛሬም ስለኛ ትለምናለች። እኛም በዘመናችን ሁሉ ቅድስት ቤተክርስቲያናችን ቡርክት አንቲ ከሴቶች ተለይተሽ የተባረክሽ ነሽ ብላ ታመሰግናለች። በዚህም በረከተ ስጋ በረከተ ነፍስ እንቀበላለን። የእመቤታችን የወላዲተ አምላክ የድንግል ማርያም ፍቅሯ ጣዕሟ ይብዛልን። በነበረን ሰዓት ያስተማረን አምላክ የተመሰገነ ይሁን። ወስብሐት ለእግዚአብሔር አሜን።
አሜን። ለአባታችን ለክቡር ሊቀ ማእምራን አባ ጥሌ በናሽቪል ቴነሲ ታላቁ ቤተክርስቲያን ሁላችንም የምናውቃቸው አባት ናቸው። በዛ አስተዳዳሪ ናቸው። በፌስቡክም የራሳቸው ገጽ አላቸው። ለብዙ ሰዎች የሚደርሱ ትልቅ አባት ናቸው። እንግዲህ ባሉበትም ብዙ ወጣቶች ዲያቆናትን፣ የሰንበት ትምህርት ቤት ተማሪዎችን ያፈሩ እያፈሩ ያሉ ታላቅ የቤተክርስቲያን አባት ናቸው። ለአባታችን በእውነት እግዚአብሔር አምላክ ረጅም እድሜን ከጤና ጋር እንዲሰጥልን ቅድስት ቤተክርስቲያን ዘወትር ትጸልያለች። ስለ እመቤታችን ስለ ቅድስት ድንግል ማርያም፣ ስለ በዓሉ ደግሞም አሁን ስላለንበት ወቅታዊ ሁኔታ በአጠቃላይ ያለውን ነገር በዚች በአጭር ሰዓት ውስጥ አምልተውና አስፍተው አስተምረውናል። በድጋሚ ቃለ ሕይወትን ያሰማልን። እኛም በሰማነው 30፣ 60፣ 100 ያመረ ፍሬ እንድናፈራ አምላካችን ይርዳል። እንግዲህ አባታችን መስመር ላይ ካሉ ከመውጣቶ በፊት እንደው ከዚህ ከቃለ እግዚአብሔሩ ከኪዳነ ምሕረት አንድ ወረብ ወይንም አንድ ቃለ እግዚአብሔር ቢሉልን በጣም ደስ ይለናል።
እሺ፣ ሰዓት እንዳልወስድ እንደው የተመደብኩበትን ብዬ ነው። እኔም ትልቅ በረከት ነው። ልቀጥል አሁን።
እሺ፣ እሺ አባታችን ይቀጥሉ።
ሰናይት ርግብ ንዒ ኀቤየ እንቲአየ ሰናይት ርግብ መዓዛ አፉሃ ከመ ኮል መዓዛ አፉሃ ከመ ኮል መዓዛ አፉሃ ከመ ኮል መዓዛ አፉሃ ከመ ኮል። ይቆየን።
አሜን አሜን። አባታችን በእውነት ዝማሬ መላእክትን ያሰማልን። በድጋሜ ይህንን ጣዕመ ዝማሬ በድጋሚ አሰምተውናል። እንግዲህ እግዚአብሔር አምላክ ሰሞኑን ካከበርናቸው ወደፊትም ባሉት ቀናት በዚህ በወርሃ ነሐሴ ከምናከብራቸው ከቅዱሳኑ ረድኤትን በረከትን ይክፈለን። በያለንበት እግዚአብሔር አምላካችን እንደዚህ አይነት በእውነት ሙሉ የሆኑ አባቶቻችንን በዝማሬውም በወንጌሉም ሕዝቡን የሚያጽናኑ ሕዝቡን የሚያጸኑ ሰዎች አባቶች አያሳጣን። በድጋሚ የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህ በሰሜን አሜሪካ የጸረ ፕሮቴስታንታዊ ተሐድሶ ጥምረት እያዘጋጀ የሚያቀርበው የስልክ መንፈሳዊ ጉባኤያችን ነው። ይህ 48ኛው ጉባኤያችን ነበረ ዛሬ እስካሁን ድረስ የሰማችሁት። እንግዲህ በመዝሙሩም በትምህርተ ወንጌሉም መጨረሻም እንደገና በዝማሬው ያገለግሉን አባቶቻችን ከላስ ቬጋስ እና ከናሽቪል ተነሲ ሊቀ ማእምራን አባ አጥሌ ከላስ ቬጋስ፣ ወንድማችን ቀሲስ ወንዶሰን በቀለ እግዚአብሔር አምላክ በቸር በጤና ይጠብቅልን። አሰረ ክህነታቸውን እግዚአብሔር አምላክ ይጠብቅልን። በያሉበት በጥሩ ሁኔታ የሚያገለግሉ ብዙ ምዕመናንን የሚያገለግሉ እንደነገርኳችሁ ሊቀ ማእምራን ባሉበት ብዙ ሕፃናትን ብዙ ወጣቶችን ያፈሩ ለድቁና ማዕረግ ያበቁ ታላቅ ሰው ናቸው። እንግዲህ እንደዚህ አይነት አባቶችን እግዚአብሔር አምላክ ያብዛልን። ስለነበረን ጊዜ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እስካሁን ድረስ በተለያዩ አገልግሎት 48ኛውን የጸረ ፕሮቴስታንታዊ ተሐድሶ ጥምረት ያዘጋጀውን ጉባኤ ሰምተናል። በሚቀጥለው ሳምንት በተመሳሳይ 49ኛውን ጉባኤ ይዘን ወደ እናንተ እስከምንደርስ ድረስ እግዚአብሔር አምላክ በያለንበት በያላችሁበት ጠብቆቱ አይለየን። ኢትዮጵያ ሀገራችንን ሀገሪቷን ከመቅሰፍት ሕዝቦቿንም ከጥፋት ይሰውርልን። እንግዲህ ጉባኤያችንን የተከበሩ አባታችን አባ ፊልጶስ ጉባኤውን የጀመሩልን አባት አባ ፊልጶስ ይዘጉልናል። ወደ አባታችን ወደ ቆሞስ አባ ፊልጶስ ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ። አቤቱ አምላካችን እግዚአብሔር ሆይ አንተ መክረህናል፣ ገስጸህናል። መልካሙና ሕይወት የሚሆነውን ቃል እንድንሰማ ፈቅደልናልና እናመሰግናለን። አምላክ ሆይ ቃልህን በመናገርና በማስተማር ዝማሬን በማቅረብ ፕሮግራሙን በመምራት ያገለገሉህን ልጆችን አንተ በምሕረትና በቸርነትህ እንድትጠብቃቸው የአገልግሎት ዋጋቸውንም እንድትከፍላቸው እንማጸናሃለን። ስለ እናትህ ስለ ቅድስት ድንግል ማርያም፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ አበው ቀደምት ብለን እኛም ቃሉን የሰማነውን ያማረ መልካም ፍሬ አፍርተን ሰማያዊ መንግስትህን ለመውረስ እንድታበቃን እንለምናለን። ሀገራችንን ከጥፋት ሕዝቧን ከስደት እንድትሰውርልን፣ ቅድስት ቤተ ክርስቲያናችንን እንድትጠብቅልን፣ እኛን በመውጣት በመግባታችን እንድትጠብቀን፣ ሕፃናትና ወጣቶችን ወላጆችንም አንተ በቸርነትህ ከመከራ ስጋ ከመከራ ነፍስ እንድትሰውር እንለምናለን። አምላክ ሆይ ቀሪ ጊዜያችን የተባረከ እንድታደርግልን ምሕረትህና ቸርነትህ እንዳይለየን አቡነ ዘበሰማያት እያልን እናመሰግናለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስለኪ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ወተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በስህተት በግድፈት በመዓልትና በሌሊት የተሰራውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። በሰላም እደሩ።
አሜን።